ማንኛውም ሰው አላህን ስብሓነሁ ወተዓላ ከለመነ፣ በአላህ ላይ ሙሉ ተስፋ አድርጎ፣ ሙሉ መተማመን አድርጎ፣ በአላህ ላይ የከጀለ፣ አላህን የለመነ ሰው ሁሉ አላህ ስብሓነሁ ወተዓላ የጠየቀውን ይሰጠዋል። በአላህ ተስፋ አይቆረጥ። በአላህ ላይ ተስፋ አትቁረጥ። የፈለገ ብትለምን ማለት አላህ የራሱ የሚያቀብህ ነገር አለ። እንደ ጠየክ ቢሰጥህ የምትወድምበት ሊሆን ይችላል። ኩፍር ውስጥ የምትገባበት ሊሆን ይችላል። አይታወቅም። አላህን ጠየቅኩኝ አልመጣም፣ ኸይር አለ ማለት ግን ዱዓው ምን አይሆንም? ዱዓው ቀርቶ የሚቀር አይደለም። ቀርቶ የሚቀር አይደለም። አላህ ስብሓነሁ ወተዓላ ዑለማዎች እንደሚሉት ነቢዩላህ ሙሳና ሃሩን ዱዓ አድርገዋል። አላህን ስብሓነሁ ወተዓላ ለምነዋል። ቀድ ኡጂበት ዳዕወቱኩማ ፈስተቂማ ወላ ተተቢዓን ሰቢለ ልሙፍሲዲን። ይሄ ዱዓቸው መልስ የመጣው ከ40 ዓመት በኋላ ነው ይላሉ አንዳንድ ዑለማ። ከ40 ዓመት በኋላ። አንዳንዶቹ በቃ ማታ ዱዓ አድርጎ ጠዋት ሲነሳ ቁጭ ብሎ እንዲያገኘው የሚፈልግ፣ በቃ ተኝቶ ሲነሳ ቁጭ፣ ወይም ዱዓ አድርጎ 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 ይተኛል፣ በህልሙ ሊያይ ማለት ነው የሚመጣውን ነገር። እንደዚህ አይደለም እኮ። በቃ ዱዓ አደረግክ፣ ለአላህ ሰጠህ፣ ኸላስ በቃ አንተ ቀጥል፣ ኑሮውን ቀጥል፣ ዒባዳህን ቀጥል፣ ለአላህ መታዘዝህን ቀጥል። መቼ እንደሚመጣ አታውቀውም። ዱንያም ላይሆን ይችላል። ለአንተ የሚበጀው ደግሞ አኺራ ነው። ወዛሊከ ኸይር ወለልአኺረቱ ኸይሩን ወአብቃ። አኺራ ሊሆን ይችላል፣ እሱ ደግሞ የተሻለ ነው። ሰዎች በጀሃነም ሲጥበሰበሱ አንተ በዛ ምክንያት አላህ ጀነት ካስገባ ምን ትፈልጋል? እዚህ እኛ በዱዓችን እርግጠኛ እንሁን አላህ እንደሚመልስልን ማለት። ግን ያ ዱዓ እኛ በፈለግነው ሰዓት ላይ ካልተገኘ ዱዓው መቅቡል አይደለም አይባልም። ዱዓው መቅቡል ነው፣ ተሳክቷል። ስርዓቱን ጠብቀህ እስካደረግክ ድረስ የለመንከው አላህን ነው። ሙሉ መተማመን በአላህ ላይ ያለ የቂን አድርገህ ነው የለመንከው። ወንጀል አልጠየክም አላህን ስብሓነሁ ወተዓላ። ወንጀል እንዲያገራልህ ሐራም ነገር እንዲተባበር አለም የጠየቅከው፣ ኸይር ነገር ነው የጠየቅከው። አላህ ተቀብሏል፣ ዱዓ ተቀብሏል። በእርግጠኝነት አላህ ተቀብሏል የሚለውን እመን። መልሱ መቼ ነው የሚመጣው? አላህ የሚያውቀው ነገር ስላለ ያቺ ወቅት ላይ ያመጣታል። የተቀደረብህ ነገር ቢኖርስ፣ በቃ በሆነ አደጋ ምክንያት ሽባ ሆነ ለ20 ዓመት ሆስፒታል የምተኛ ነገር ተቀድሮብህ ከሆነና ይሄ ያደረግከው ዱዓ ያንን ከገፈተረልህ ምን ትፈልጋል? ምን ትፈልጋል? ሰዎች እኮ ሆስፒታል ውስጥ ተኝተው አንድ ነገር በአሁን ሰዓት የምትፈልጉት ነገር ምንድን ነው ቢባሉ አንዳንዶቹ የሚሉት ምንድን ነው? በራሳችን walk አድርገን ሽንት ቤት ገብተን ተጠቅመን ራሳችን አጸዳድተን ወደ አልጋችን መመለስ ብንችል ከሆስፒታሉም አልውጣ የሚሉ ሰዎችን ታገኛል። ከሆስፒታሉ ራሱ አልውጣ፣ በቃ መጸዳዳት ብችል ሄጄ ሽንት ቤት ገብቼ ተጸዳድቼ ልመለስ በቃ የሚሉ ሰዎች አሉ። ስንትና ስንት ሙሲባ አለ በየጊዜው የምናየው። አላህ ባይጠብቀን ኖሮ ማለት፣ አላህ ባይጠብቀን እስካሁን የተረሳን ሰዎች አለን። ሞተን በቃ ሰዎች ረስተውናል። አላህ ጠብቆናል። አልሐምዱሊላህ። ይህ ሁሉ የዱዓችን ውጤት ነው። የዱዓችን ውጤት ነው። አሁንም ዱዓ ከማድረግ ادعوني أستجب لكم አለ እንዲህ ያለው አላህ፣ ለምኑኝ እሰጣችኋለሁ ነው ያለው። ለመን ነው አይደለም? አዎ፣ አላህ ደግሞ ይሰጣል። እርግጠኛ ነው። መቼ ነው? እኛ በራሳችን ፍላጎት ሳይሆን አላህ በሚያውቀውና በሚፈልገው ወቅት ላይ ያሳካዋል ማለት ነው። እሱ የሚያውቀው ነገር ስላለ ማለት ነው። ናም። ስለዚህ እነዚህ ሰዎች የልባቸውን ነው የተናገሩት። አምነው ባሉት መሰረት እርግጠኞች ከሆኑ አላህ ስብሓነሁ ወተዓላ አያሳፍራቸውም፣ ይሰጣቸዋል ከዛ የተሻለ ነገር ይላሉ ኢማም ሳዕዲ ረሒመሁላሁ ተዓላ።